ጸሎት አሁን ስራ ሆኗል። ጸሎት ውስጥ መታሰብ ያለበት ማን ነው? ጸሎቱን መጨረስ ነው? ክርስቶስን ማሰብ ነው? ጸሎት በሉ ንገሩኝ እንጂ። በቃ ክርስቶስን ማሰብ ነው። መጸለይ ማለት እሱ ነው። መኖር ማለት ይሄ ነው። እኔ እንዲያውም እላለሁ፣ እውነት ከልቤ ነው የምነግራቸው። የማይረባ ንግግር ሊመስል ይችላል። ከማያስብ ድንግል የሚያስብ ዘማዊ ይሻላል። የማያስብ ሰው ዝም ብሎ ጉድ ጉድ እያለ እንደሆነ አይገባው። እንደው 4 ሰዓት ሳያስቡ ከመኖር 1 ሰዓት አስቦ መሞት ይሻላል። ማሰብ በቃ ትንሽ እንኳን ቢሆን ማሰብ። ግን ደግሞ በዚያው ልንገራቸው ፊልክስዩስ የሚለውን በድብልቅልቅ ዓለም ውስጥ ስለምትኖር ስትጸልይ ሀሳብ መደበላለቁ አይቀርም ይላል። ይህንም ደግሞ ተስፋ እንዳትቆርጡ ብዬ እኔም ያዙ። ሶስተኛው የቅድስና ደረጃ ላይ ያልደረሰ ሰው ሲጸልይ ሀሳቡ መበታተኑ አይቀርም። በዚህ አትጨነቁ ማለት ነው። ግን እየጣርን መሆን አለበት ነው። እየጣርን ይቀተን፣ ይህ ልባችን ችግር የለም ይቀተን፣ ግን አናስብም። ጸሎት ስራ ይሆንብናል። ሆኖባችሁ ያውቅ? በተለይ እንደ አንድ ቀን ደክሞ ሊነጋ ብሎ ሰዓቱን ስናየው 11 ጸሬ ስላሴ አለ፣ ጎልጎታ አለ፣ መልካ ስላሴ አለ፣ መልካ ቂርቆስ አለ፣ ውዳሴ ማርያም አለ፣ ወንጌል አለ። ምን ሆኗል? ስራ በሉ እንጂ ስራ ሆኖብናል። ግን ጸሎት ማንን ማሰብ ነው? ክርስቶስን ማሰብ። አሁን ክርስቶስ እንደሚያነጋግረን ካሰብ ነው ደስ አይለንም? በእውነት ማን ነው ደስ አይላችሁም ወይ? መንፈቀ ሌሊት ትነሳ ከመግኔ ለስምከ እግዚኦ፣ ስምህን ለማመስገን በመንፈቀ ሌሊት ደስ ብሎኝ ይነሳል። አጥንቶች እንኳን ሙቼ አንተን ያመሰግኑሃል አለ ያለው። እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ፣ እግዚአብሔርን ሁልጊዜ አመሰግነዋለሁ በሰባቱ በ12ቱ ሰዓት ምስጋናውም ዘወትር በአፌ ነው ብሎ የተናገረ እና እግዚአብሔር ቅዱስ ዳዊት አመስግኖ ሌላ ምስጋና እኮ አልፈጠረም። አመስግኖት ደግሞ በየቀኑ ስሙ አዲስ ስለሚሆንበት ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ ስብሐቲሁ በማኅበረ ጻድቃኑ። እግዚአብሔርን ሁልጊዜ እንግዳ ምስጋና አመስግኑት አለ። ሁልጊዜ አዲስ ድርሰት አንደርስም፣ ግን ደስ እያላችሁ አመስግኑት። እንግዳ ከሰው ጋር እንዴት ሁኜ ልኖር ብሎ አንድን አባት ቢጠይቁት መጀመሪያ እንዳየው ቀን ሆነህ ኑር አሉት። መጀመሪያ ያየነው ቀን ሰውየው ይሰለቸናል። ያው አፋችን ከፍት እያልን እንደዚህ እያልን እያከበር አረ ችግር የለም ችግር የለም ችግር የለም ችግር የለም እኔ እቺ ትበቃኛለህ እያልን ማለት ነው። ስለዚህ ከሰው ጋር ስትኖር እንደ መጀመሪያው ቀን ሆነህ ኑር ማለት ነው። አትሰልች ማለት ነው። አሁን ጸሎትም እንደዚያ ነው። አንድ ሰሞን መልካ አርሴማ እንግዳ ይሁንና በቃ አርሴማ ወይ መልካ ጊዮርጊስ አይ ስቃዩ እናቴ አቡነ ተክለ ሃይማኖት አይገድላቸው ይላል። ይሰለቸዋል። ማሰብ በሉ ማሰብ በሉ። ስለዚህ ስንጸልይ ማናስብ? ቅዱስ እንጦንስም ተናግሯል። እግዚአብሔር ከሰዎች ጋር የሚሆነው እግዚአብሔርን ሲያስቡ ነው ይላል። እግዚአብሔር ማሰብ በጣም መልካም ነው።